ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሆድ መነፋት ችግር በምን ምክንያት እንደሚከሰት፣ እንደዚህ አይነት ችግሮች በተደጋጋሚ የሚፈጠርባችሁ ከሆነ እንዴት አድርጋችሁ በቀላሉ በቤት ውስጥ በምታዘጋጇቸው ነገሮች የሆድ መነፋት ችግርን መቅረፍ ማስወገድ እንደምትችሉ እነግራችኋለሁ። የሆድ መነፋት ችግር በዋናነት በምን በምን ምክንያት ሊከሰት ይችላል? የሆድ መነፋት ችግር ሲገጥማችሁስ በቤት ውስጥ ምን አይነት ነገሮችን ብታደርጉ ይህን ችግር ማስወገድ ትችላላችሁ የሚለውን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የሆድ መነፋት ችግር በምን ምክንያት ይከሰታል ስንል በዋናነት ምግብ ስንመገብ የምንሰራቸው ስህተቶች፣ እንደዚሁም ደግሞ ምን ምግብ መመገብ እንዳለብን ባለማወቅ፣ ለሰውነታችን ተስማሚ የሆኑ ያልሆኑ ምግቦችን አለመለየት በዋናነት ለዚህ ችግር ይዳርጋል። በነገራችን ላይ እዚህ ጋር በጣም ማንሳት የምፈልገው ይሄ lactose intolerant እና fructose intolerant ስለሚባሉ ሁለት ነገሮች ናቸው። እነዚህን ሁለት ነገሮች ካላወቃችሁ የሆድ መነፋት ችግር በጣም በተደጋጋሚ ሊከሰትባችሁ ይችላል። እነዚህ ነገሮች ምንድን ናቸው የሚለውን ስንመለከት የመጀመሪያው ይሄ አሁን lactose intolerance የምንለው የላክቶስ ይዘት ያላቸው ምግቦችን ስትመገቡ የማይስማማችሁ ሰዎች አላችሁ። ለምሳሌ ይሄ አሁን የላክቶስ ይዘት ያላቸው ምግቦች የምንላቸው ለምሳሌ በአብዛኛው ላክቶስ የምናገኘው ወተት፣ የወተት product ኦች ውስጥ ይሄ አይብ፣ እርጎ፣ ቅቤ እንደዚህ አይነት ነገሮች ውስጥ ላክቶስ እናገኛለን። አይስክሬም እንደዚህ ከወተት ጋር ነክነት ያላቸው ምግቦች ውስጥ በዋናነት ላክቶስ እናገኛለን። ታዲያ እንደዚህ አይነት ምግቦችን ስትመገቡ ሆዳችሁን የሚነፋችሁ ከሆነ፣ ቡግር በጣም የሚያስቸግራችሁ ከሆነ፣ አንዳንዴም ማስቀመጥ እንደዚህ አይነት ነገሮች ሊኖረው ይችላል። ታዲያ ይሄንን ምልክት ወተትና የወተት product ኦችን በተጠቀማችሁ ቁጥር የምታዩ ሰዎች እናንተ lactose intolerant ናችሁ ማለት ነው። ይሄ ማለት ምንድን ነው? ሰውነታችሁ የላክቶስ ይዘት ያላቸው ምግቦችን መቀበል አይፈልግም ወይንም ለሰውነታችሁ ተስማሚ አይደለም ማለት ነው። ይሄንን መለየት አለባችሁ። አሁን ሁሌ ወተት እየጠጣችሁ የወተት ምርቶችን እየተጠቀማችሁ ምንድነው ሆዴን የሚነፋኝ፣ ምንድነው ቡግር በጣም እያስቸገረኝ ነው፣ ምንድነው ምክንያቱ የምትሉ ሰዎች በዋናነት ይሄን ልታውቁ ይገባል። እናንተ የወተት ምርቶችን ሰውነታችሁ ስለማይፈልግ መጠቀም የለባችሁም። Lactose intolerant ናችሁ ማለት ነው። ሁለተኛው ደግሞ fructose intolerant ምንላቸው አሉ። እነዚህ fructose ደግሞ በተመሳሳይ ልክ እንደ ላክቶስ ሁሉ የ fructose ይዘት ያላቸው ምግቦች ልክ እንደ apple፣ ወይን፣ ሀባብ፣ ዝኩኒ እንደዚህ አይነት ምግቦችን ስትመገቡ የማቅለሽለሽ፣ አንዳንዴም ማስመለስ፣ ሆድ መንፋት፣ ግሳት እንዲህ እንዲህ አይነት ነገር በተደጋጋሚ የሚገጥማችሁ እናንተ ደግሞ ሰውነታችሁ የ fructose ይዘት ያላቸው ምግቦችን አይፈልግም ማለት ነው። ይሄንን መለየት መቻል አለባችሁ። ለዚህ ነው ለሆድ መነፋት ችግር ዋና መነሻ የሚሆነው ወደ ውስጥ የምታስገቡት ምግብ ከሰውነታችሁ ጋር ምን ያህል ተስማሚነት አለው የሚለው ነው። ስለዚህ ይሄንን ሁለት ነገር ለዩ። የ fructose ይዘት ያላቸው እነዚህ አሁን የጠቀስኳቸው ከፍተኛ fructose የምናገኝባቸው ምግቦች ናቸው። ይሄ ዝኩኒ፣ ሀባብ፣ ወይን፣ apple የመሳሰሉ fruit ኦችና ተክሎች ላይ fructose ይገኛል። እነዚህን ምግቦች ስትመገቡ እንደዚህ አይነት ስሜት የሚሰማችሁ፣ ሆዳችሁን በተደጋጋሚ የሚነፋችሁ ከሆነ ይሄ እንግዲህ የዚህ ችግር እንደሆነ ማወቅ አለባችሁ። በነገራችሁ ላይ ከዚህ ውጪ ማወቅ ያለባችሁ በተለይ የዚህ የ fructose ማይስማማችሁ ሰዎች በተቃራኒው ደግሞ ልክ እንደ ሙዝ፣ ካሮት፣ አቮካዶ የመሳሰሉ ምግቦችን ብትመገቡ መልካም ነው። እነዚህ ምግቦች በውስጣቸው በጣም ዝቅተኛ fructose ስላለ ለእናንተ ተስማሚ ነው የሚሆነው። ያው ሙዝ፣ ካሮት፣ አቮካዶ መሰል ምግቦች የ fructose ይዘት ያላቸው ምግቦችን ስትመገቡ ህመም የሚሰማችሁ ሰዎች እነዚህን በተቃራኒው ብትወስዱ በጣም ተስማሚ ነው ማለት ነው። በመጀመሪያ እነዚህን ለዩ።
ከዚህ ውጭ ደግሞ ለሆድ መነፋት ችግር ምክንያት የሚሆኑ ነገሮች አሉ። የመጀመሪያው ቶሎ ቶሎ ምግብ መመገብ። በነገራችን ላይ ምግብ ስትመገቡ ቀስ ብላችሁ ተረጋግታችሁ እያጣጣማችሁ መብላት ነው እንጂ ቶሎ ቶሎ ዋጥ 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 የምታደርጉ ከሆነ አየር እንዲገባ ያደርጋል። አብሮ ከምግብ ጋር ቶሎ ቶሎ አየር ወደ አንጀታችሁ እንዲገባ ያደርጋል። ይሄ ነገር በኋላ ላይ የጋዝ ክምችት አንጀታችሁ ስር በመፍጠር ሆዳችሁ እንዲነፋ ያደርጋል። ሌላው ደግሞ የቀዘቀዙ መጠጦችን አዘውትሮ መውሰድ፣ የለስላሳ መጠጦች ሊሆን ይችላል፣ የአልኮል መጠጦችን ሊሆን ይችላል። ቀዝቃዛ በተደጋጋሚ የምትወስዱ ከሆነ ይሄም ለሆድ መነፋት ችግር ይዳርጋል። ድርቀት ካለባችሁ እንደዚሁ የአንጀት የሆድ ዕቃ ድርቀት ካለባችሁ ድርቀት በራሱ ለሆድ መነፋት ሌላኛው መንስኤ ይሆናል። ሌላው ደግሞ የሆርሞን ችግሮች፣ በተለይ በተለይ ይሄ ሴቶች ላይ ነው የሚፈጠረው። ሴቶች በተለይ ከወር አበባ ጋር ተያይዞ ከሚመጡ የሆርሞን ለውጦች ጋር ተያይዞ የሆድ መነፋት ችግር ሊፈጠር ይችላል። ስለዚህ እነዚህ ዋና ዋና ሆዳችሁ እንዲነፋ የሚያደርጉ ምክንያቶች ናቸው። ታዲያ መፍትሄው ምንድን ነው? እንደዚህ አይነት ችግር ሲገጥመን ይህን ችግር እንዴት እንቅረፍ ወደሚለው ስንገባ መጀመሪያ እኔ የምነግራችሁ መፍትሄ baking soda ከሎሚ ጋር ብትጠቀሙ እጅግ በጣም በፈጣን እንደዚህ አይነት የሆድ መነፋት ችግር እንዲወገድላችሁ ያደርጋል። በነገራችን ላይ baking soda ይሄ ዳቦ ውስጥ የሚጨመረው ሳይሆን ሌላ baking soda አለ። ያህንን አንድ ሎሚ ጨምቃችሁ እንደዚሁም አንድ ማንካ ሶዳ በአንድ ብርጭቆ ውሃ ውስጥ ጨምራችሁ፣ አንድ ሎሚና አንድ የሻይ ማንካ baking soda በአንድ ብርጭቆ ውሃ አርጋችሁ አንድ ላይ ለውሳችሁ ብትወስዱ ይሄ ወዲያው የሆድ መነፋት ችግር እንዲቀንስላችሁ ያደርጋል። ከዚህ ውጭ ደግሞ ዝንጅብል ሻይ ነው። እንግዲህ ዝንጅብል ሻይ በጣም እንደዚህ አይነት የጋዝ ክምችት፣ በተለይ አንጀት ውስጥ የተፈጠረን የጋዝ ክምችት የማቅለል አቅሙ ከፍተኛ ስለሆነ የሆድ መነፋትን እንደዚሁ በዝንጅብል ሻይ ማስወገድ ትችላላችሁ። ሌላው parsley ነው። በነገራችን ላይ parsley ም እንደዚሁ ከአንጀት ከሆድ ዕቃ ጋር ተያይዞ ለሚፈጠሩ ችግሮች መፍትሄ ናቸው። Parsley ን አንደኛ ነገር ከምግቦች ጋር ጨምራችሁ መመገብ ትችላላችሁ። ከአትክልቶች ጋር፣ ከተለያዩ ምግቦች ጋር አድቅቃችሁ ከትፋችሁ ጨምራችሁ መመገብ፣ በሻይ መልክም የሚወስዱት ሰዎች አሉ። Parsley ን በሻይ መልክ አፍልታችሁ እንደዚሁ መውሰድ ትችላላችሁ። ይሄም ይሄንን ችግር ይፈጥራል። ሌላው የናና ሻይ፣ የናና ቅጠልም እንደዚሁ ለዚህ ለሆድ መነፋት ችግር መፍትሄ ነው። ናናን ልክ እንደ parsley ሁሉ ምግባችሁ ስርም ጨምራችሁ መውሰድ ትችላላችሁ። በተጨማሪ ደግሞ የናና ሻይ አፍልታችሁ ብትወስዱ ይሄ የሆድ መነፋት ችግርን ማስወገድ ትችላላችሁ። ከዚህ ውጭ ቅድም የነገርኳችሁ ይሄ የ lactose የ fructose ይዘት ያላቸው ምግቦችን ስትመገቡ የሚያማችሁ ሰዎች እነዛን ነገሮች መለየትና መተው ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።